ተመልካቾቻችን እንደምን ውላችኋል። የሰዓቱን የቢዝነስ ዜና ወደ እናንተ እናደርሳለን። ብርሃን እያየሁ ነኝ። በኢትዮጵያ የኤሌክትሮኒክስ ግብይት ወይም e-commerce የሚሰራበትን የሕግ ማዕቀፍ እየተዘጋጀ መሆኑን ኢትዮ ቴሌኮም አስታወቀ። በሀገሪቱ አገልግሎቱን ለማሳደግ ዘርፉን የሚያበረታታ ዘመናዊ የክፍያ ስርዓት ተግባራዊ ሊሆን ይገባዋል ተብሏል። ጌታቸው ባልቻ።
በኤሌክትሮኒክ ግብይት ወይም e-commerce በበለጸጉት ሀገራት ሰዎች በገበያዎች ሳይዘዋወሩ ከተንቀሳቃሽ ስልክ አሊያም ኮምፒውተር ላይ እቃዎችን በማዘዝ ያሉበት ድረስ ይቀርብላቸዋል። አማዞን፣ አሊባባና ኢቤይ የተሰኙት ኩባንያዎች ደግሞ በዚህ ረገድ ዓለም አቀፍ እውቅናን አትርፈዋል። E-commerce አሁን በዓለማችን የ2 ትሪሊዮን ዶላር ኢንዱስትሪ መሆን ችሏል። ከአልባሳት እስከ አውሮፕላንም በዚህ ዘዴ መገበያየት ተችሏል። በኢትዮጵያም ይህ ዘዴ አንድ የግብይት አማራጭ እየሆነ መጥቷል። ይሁን እንጂ አገልግሎቱን የሚሰጡ ድርጅቶች በድረገጻቸው ምርቶችን ከማስተዋወቅ ባለፈ የማቅረብ ስራን አይሰሩም። ግብይቱም በመተማመን ላይ ብቻ የተመሰረተ ነው።
ታማኝነቱ አስቸጋሪ ቢሆንም ግን ከብዙ ድካም በኋላ ያው የተወሰነ ሽያጭ ይኖረዋል። የኤሌክትሮኒክስ ሸጫለሁ፣ መኪና ሽጬበታለሁ፣ ቤቶች እንደዛ ሽጬበታለሁ።
ድረገጽ ላይ በመተማመን ነው የምሰራው። አንድ ዕቃ አለኝ ብሎ ሲያስተዋውቅ እንዳለው sure ሆነ ነው እንጂ ምንም ማረጋገጫ አትፈልግም።
በኢትዮጵያ የኤሌክትሮኒክ ግብይት የሚመራበት የሕግ ማዕቀፍ የለም። የአገልግሎቱ ሰጪ ተቋማትም ግብይቱ ተአማኒ እንዲሆን የራሳችንን ጥረት እናደርጋለን ነው የሚሉት።
ተጠቃሚዎች website ኡ ላይ የፈለጉትን እቃ በማስተዋወቅ እንዲገበያዩ ማድረግ ነው። ያንን ስራ ነው የሚሰራው። የምንሰራባቸው የራሳችን የሆኑ method ኦች አሉን እና እነዛ ነገሮች ተጠቅመን ነው የምንሰራው። ከዛ ውጪ ለሚመጡ እንደዚህ አላስፈላጊ ለሆኑ ነገሮች እኛ ጋር እስከገባ ድረስ መረጃውን ለህጋዊ አካል አሳልፈን የመስጠት ነገር ነው ያለን ማለት ነው። ከዛ ውጪ ለሚፈጠሩ አላስፈላጊ የሆኑ ግጭቶች ማለት ነው።
የኤሌክትሮኒክ ግብይት አገልግሎት ተፈላጊነት እየጨመረ ባለበት በዚህ ወቅት የሚመራበትን የሕግ ማዕቀፍ ለማውጣት ዝግጅት እየተደረገ መሆኑን ኢትዮ ቴሌኮም አስታውቋል።
የህግ ማዕቀፎቹ ወደ ተግባር የመግባት ሁኔታ አሁን በዚህ ደረጃ ካየነው ከ80 እስከ 85% ያለው እየተጠናቀቀ ነው ያለው በዚህ ዓመት እና ምናልባትም በሚቀጥለው ዓመት ለተግባራዊነቱ በጣም ዝግጁ ይሆናል ማለት ነው።
የኤሌክትሮኒክ ግብይትን የበለጠ ለማሳደግ አገልግሎቱን የሚያግዝ የክፍያ ስርዓትን መተግበርም ያስፈልጋል ተብሏል።
Online banking ኡ፣ internet banking ኡ ገና አለመሰራቱ እሱ እንደ አንድ challenge ነው የሚቆጠረው።
ባንኮች፣ የመሰረተ ልማቱ እነዚህ ደግሞ ይህንን ስርዓት የንግድ ስርዓት ተግባራዊ ለማድረግ የሚያስችል ስራ የሚሰሩ የተለያዩ አካላት አሉ። ቅድም እንደገለጽኩልህ በተለይ በ IT ዘርፍ የተሰማሩ እና እነሱም የራሳቸውን ስራ እየሰሩ ነው ያለው። አሁን እንደ ኢትዮ ቴሌኮም እኛ ዋናው enabler የሚባለው ነው ኢትዮ ቴሌኮም።
ዛሬ በሁሉም ንግድ ባንኮች አንድ የአሜሪካን ዶላር በ27 ብር ከ20 ሳንቲም እየተገዛ በ27 ብር ከ75 ሳንቲም ይሸጣል። ብሔራዊ ባንክ አንዱን ግራም ባለ 24 ካራት ወርቅ 1191 ብር ከሀገር ውስጥ ወርቅ አቅራቢዎችም ይገዛል። ተጨማሪውን አብረን እንከታተል። ነባ አሳልፍልኝና ሂድ። ቻይና በሀገሯ የሚደረግ የዝሆን ጥርስ ንግድን አገደች። በሀገሪቱ በተያዘው አዲስ ዓመት ጀምሮ በዝሆን ጥርስ ንግድ ዙሪያ የሚደረግ የገንዘብ ዝውውር ሕገወጥ ነው ብለዋለች። ተጨማሪ መረጃ አለን። ቻይናውያን የዝሆን ጥርስን በብዛት እሴት ጨምረው በማዘጋጀትና ለገበያ በማቅረብ ቀዳሚዎች ነበሩ። ነገር ግን በ2016 የሀገሪቱ መንግስት በዓለም አቀፍ ደረጃ የሚደረገውን ህገወጥ አደን ለመከላከል በፈረንጆቹ 2017 መጨረሻ ላይ ንግዱን ለማቆም ወስነዋል። የአፍሪካውያን ዝሆኖች በህገወጥ መልኩ በሚደረግ አደን ቀደም ሲል ከ40 ዓመት በፊት ከነበሩበት የ1.3 ሚሊዮን ቁጥር አሁን ላይ 350 ሺህ ብቻ ቀርተዋል። የዝሆኖች አደን በዚህ መልኩ መቆም ካልቻለ በአጭር ጊዜ ውስጥ ሊጠፉ ይችላሉ ነው ያሉት ዝሆኖች እንዳይታደኑ የሚሰሩት ሚስተር ቻርሊ ማይሄው።
If we do not Remove the demand for ivory, that over the next few decades, the elephant will in effect disappear from this planet, and the last place we'll see them will be in zoos and in safari parks.
ከዝሆን ጥርስ የሚሰሩ ቁሶችን መጠቀም ካላቆምን በቀጣይ ጥቂት አስርት ዓመታት ዝሆኖችን በፕላኔታችን ላናያቸው እንችላለን። ምናልባት በእንስሳት ማቆያ ብቻ ልናያቸው እንችል ይሆናል።
የእንግሊዛውያን ንጉሳውያን ቤተሰቦች ዝሆኖችን ከአደን ለመከላከል የሚደረገውን ጥረት የሚደግፉም ናቸው። እንደ የእንስሳት መብት ተሟጋቹ ገለጻ ይህን የዝሆን ጥርስ ንግድን ለመከላከል ለቻይናውያን ዜጎች የግንዛቤ ማስጨበጫ ስራ ተሰርቷል።
When I spoke to many people in China, clear to me was that they were blissfully unaware that actually ivory was coming from elephants that were being slaughtered for that purpose.
ከበርካታ የቻይና ዜጎች ጋር ስለ ዝሆን ጥርስ አመራረት አውርተናል። እንስሳቱን በማሰቃየት የሚገኝ መሆኑን በሚገባ በመረዳታቸው መጠቀሙን ለማቆም የተስማሙም አሉ።
And when you
ይህ በዜጎች ላይ የተፈጠረው ግንዛቤና የሀገሪቱ መንግስት የወሰደው እርምጃ ለአፍሪካውያን መልካም እድል ተብሏል። ዘገባው የሲጂቲኤን ነው። የሰዓቱ የቢዝነስ ዜናዎች እነዚህ ነበሩ።